ሰላም ጤና ይስጥልኝ ውድ የቻናል ቤተሰብ ተከታታዮች፣ በባህር ዳር ከተማ አለ የሚባለው ባለሀብት አንቱ የተባሉ የሀገር ሽማግሌ ጭምር የሆኑ እንግዲህ በፋኖ ታጣቂዎች እንግዲህ እንደታገተ መረጃ ወጧን። እሱን እመለስበታለሁ። እዛ በፊት እንዲሁም ደግሞ ጀዋር መሐመድ የሰጠው መግለጫ አለ፣ እሱን እዳስሳለሁ። ውድ የቻናል ቤተሰብ ተከታታዮች፣ ከዛ በፊት ግን ዶክተር አብይ የተሰጣቸው ስያሜ ላስታውሳችሁ። በኦሮሞ ነፍጠኛ፣ በአማራ ከኦነግ፣ በትግሬ አህዳዊ አጼ ናፋቂ፣ በሻቢያ ጨቅላ መሪ፣ ለሚዲያ ሲጠፋ ህይወት የለም፣ ሚዲያ ሲያበዛ ሚዲያ ይወዳል፣ በሳይክል ሲጓዝ ልጅነቱን ሳይጨርስ ነው፣ በእግሩ ሲጓዝ ህዝቡን ስለሚንቅ ነው፣ በቤት ሲጓዝ በድሃ ሀገር ይቀልዳል። ኮሪደር ልማት ድሃ ሲያደርግ ድሃ አፈናቃይ፣ የወንዝ ልማት ሲያደርግ ለእሬቻ ነው፣ የአባቶችን ታሪክ ሲያድስ አጼ ናፋቂ ነው። ፒኮክ ሲሰራ 666 ነው። የሚኒልክን ቤተ መንግስት ሲሰራ ታሪክ አፍራሽ፣ የሚኒልክን አደባባይ አድዋ ድል መታሰቢያ ይበልጥ እንዲያምር ሲያደርግ አጼ ምኒልክ፣ የቴዎድሮስን አደባባይ ሲያድስ ጸረ ኢትዮጵያ፣ ቤተ ክርስቲያን አባቱን ሲያስታ ጸረ ሙስሊም፣ መጅልን ሲያወዳጅ ጸረ ኦርቶዶክስ የሚሉ ስያሜዎች ተሰጠው። ፖለቲካ ከተሰራባቸው ዋነኛ አርስተ ርስቶች ናቸው። በጣም የገረመኝ እጅግ እነዚህን directly ም indirectly እናውቃቸዋለን። ብዙ ፖለቲካ ተሰርቶባቸዋል። እነዚህ በጣም ነገር ግን ጠቅለል ያሉ መረጃ ሲወጡ ሳይ በጣም ግርም ስላለኝ ነው። ሌላኛው ጉዳይ የምናነሳው ጉዳይ እዚህ ጋር አያይዘን እንደ ሀሳብ ያለ ጉዳይ ከዚህ በፊት የነበሩ ጠቅላይ ሚኒስትር መለስ ዜናዊ ሀሳብን በራሳቸው ፍቃድ ፈርመው እንደሰጡ እናስታውሳለን። ግን ታሪክን ያ ዛሬ መድገም የለብንም። ነገር ግን ከወደብ የምናገኘው አንድምታ ጥቅምስ ምንድን ነው? የትራንስፖርትና የንግድ የውጭ እንቅስቃሴ በእጅጉ ይጨምራል። የእቃዎች ዋጋ በእጅጉ ይቀንሳል። ምክንያቱም መንግስት ብዙ ጊዜ ወደ እቃዎችን ወደ ሀገር ውስጥ ሲገባና ዋጋቸው ከፍተኛ የሚሆንበት የወደቡን ኪራይና የወደብ የነበረውን ኪራይ ጨምሮ ያን consider በማድረግ ስለሆነ የእነዚህ ዋጋ ባለቤተኛ ስንሆን፣ የወደብ ባለቤት ስንሆን የሚገቡ እቃዎች በእጅጉ ይቀንሳል ማለት ነው። ስለዚህ አይነተኛ ሚና ይጫወታል። የሎጂስቲክስ ተጽዕኖ ይቀንሳል። በጣም በጣም የሚወስድበትን የረዥም ጊዜ በአጭር ጊዜ በተቀላጠፈ ማንቀሳቀስ ይቻላል ማለት ነው። ሌላው ብሔራዊ ስልጣንና ነጻነት ለማጠናከር የመንገድና የመስመር መረብ ልማት ለማሳለጥ ከፍተኛ ሚናውን ይጫወታል። ውድ የቻናል ቤተሰብ ተከታታዮች፣ ሀገራችን በአጭር ጊዜ ውስጥ የራሷ ባለቤት የምትሆንበትን እንዲከናወንላት ሁላችንም አስተዋጽኦ እንድናደርግ መልእክታዬ ማስተላለፍ ፈልጋለሁ። ሰላም ለሀገራችን ያድርግ፣ ዘረኝነት ይውደም። ጀዋር አንድ የሰጠው መግለጫ አለ፣ እሱን ላስታውሳችሁ። እሱ ፌስቡክ ገጹ ባሰፈር በማዕከላዊ ኢትዮጵያ ሀዲያ ዞን ዱና ወረዳ ላይ ከሁለት በላይ ቸኮች የተሰራ የተጻፈ እያለ ይህን መንግስት ለመተቸት የተጠቀመበት ነው። ከመንግስት ጋር አብሮ ቢሰራና ሌቦችና ሌቦችን ቢያጋልጥ ምን አለ? ክፍተቶችን ወይም ግለሰቦችን በመምዘዝ አንድ የሀገር መንግስት ድርጅት መንቀፍ አይቻልም። ከመንግስቱ ስንት ሌባ እንዳለ መንግስትም ያውቃል፣ ያምናል። እሱን አጋልጣችሁ ስጡን ነው ዋነኛው ጥያቄ። ይሄ ትክክል ይሁን አይሁን ሌላ ጉዳይ ነው። ነገር ግን በዋነኛነት ማንሳት ያስፈለገው በአንዲት ወረዳ ብሎም በአንዲት ቀበሌ አንድ ቢጭበረበርና ቢሰርቅ ወይም የመንግስት ሰራተኛ ቢዘርፍ ሙሉን ድርጅቱን የኢትዮጵያ መንግስት መውቀስ ተገቢ ነው የሚለው ራሳችን እንመርመረው እላለሁ። እዚህ ጋር የይዘን በባህር ዳር ከተማ እጅግ ታዋቂና አንቱ የተባሉ አዛውንት የሚሊኒየም ካፌ ታዋቂ ባለሀብት በታጣቂዎች በፋኖ ታግቶ እንዳለ መረጃዎች ወጧን። እሱን በተጨባጭ ከቪዲዮና ከፎቶ ባስደግፌ የምመለስበት ይሆናል ማለት ነው። እጅግ አሳፋሪ ጉዳይ ነው። በደብረ ታቦር ከተማ አምሃ የሚባለውና እጅግ አዛውንትና የከተማው ድምቀት የሆነው አባትም እንደታገቱ ከዚህ በፊት አስታውሻችኋለሁ። አሁን ደግሞ በዋና ከተማ እንግዲህ የአማራ ነጻነት አውጭ ነን ብለው እንግዲህ ባለሀብቶችን እያሳደዱ ይገኛሉ። ባለሀብቶች በነጻነት ወጥቶ መግባት የማይችሉበት ደረጃ እየደረሱ ይገኛሉ ማለት ነው። ስለዚህ የአማራ ነጻነት ሳይሆን የአማራ የእስር ጊዜ የመጣበት፣ የባለሀብቶችን ማስራትና ማልማት የማይችሉበት ደረጃ በራሳቸው ልጆች አሁን የደረሱበት በግልጽ እያየ ነው። ስለዚህ አጠቃላይ የአማራ ሕዝብ እና የባህር ዳር ከተማ ነዋሪዎች በእጅጉ የምታውቁት የሚሊኒየም ካፌ ባለቤት እሱን ሙሉ እስከ ቪዲዮና እስከ ፎቶ አጠናክረን የምንመለስበት ጉዳይ ይሆናል።
በጣም ከሚገርመው የዚህ የሚሊኒየም ካፌ ባለቤት ወይም ባለሀብት ከማንኛውም ፖለቲካ ውግንና የሌለው ሰው መሆኑ ነው በጣም የሚገርመው። ነገር ግን የአማራ ነጻነት አውጪ የሚሉት ያው ዘረፋና ውንብድና የተሰማራ መሆኑን በግልጽ የሚያሳይ ጉዳይ ነው። ስለዚህ ባለሀብቶች እንግዲህ በነጻነት የመንቀሳቀስ መብታቸውን አሁን እየተነፈጉበት የመጣ ሁኔታ ነው። እያሳደዱ በዚሁ ይገኛሉ ማለት ነው። ስለዚህ ለሀገራችን የሚጠቅመው መንግስትን ያቀርብላቸውን አማራጭ አለመጠቀም ነው። በጣም የሚያሳፍር ጉዳይ እኮ ነው ይሄ። በጣም እና በጣም የሚያሳፍርንም የሚያሳዝን ጉዳይ ነው። ባለሀብት የሚሳደድበት፣ መንገድ የሚዘጋበት፣ ትምህርት ቤት የሚዘጋበት እስኪ የት ነው የአማራ የነጻነት ትግል የሚባለው? እየተደረገ ነው የአማራ የህልውና ጉዳይ የሚባለው? ባለሀብቶች አሁን መሰረተ ልማት የማይሰሩበት፣ የሚታገቱበት፣ ተሳደው የሚገኙበት ሁኔታ ነው። ለምን ወደ አዲስ አበባ ይሰደዳሉ? አዲስ አበባ እናንተ የቄሮ ከተማ እያላችሁት ነው አይደል የሚገኘው? የኦሮሞ ከተማ የሆነች ነው እያላችሁ የምትገኘው። ለምን ባለሀብቶች ወደዛ ተሰደዱ? የተሻለ ሆኖ ስለተገኘ ነው። ስለዚህ የክልላችሁን ባለሀብቶች አታሳዱ፣ ትምህርት ቤቱን አትዝጉ፣ መንገድ አትዝጉ። መልሳችሁ ክልሉን እየቀበራችሁት ነው ያለ። ይሄ በግልጽ የታየበት ሁኔታ ነው። አሁን ውንብድና፣ ዘረፋ፣ እገታ የተሰማራበት ጉዳይ ነው። ለክልሉ የሚያስፈልገው ሰላምና ሰላም ብቻ ነው። እነዚህ የማያዋጡ የማያዛልቁ ጉዳዮች ነው። እነዚህም በአብነት አነሳ ናቸው። ለአብነት ያህል በባህር ዳር ከተማ እገታ ሲፈጸም የፋኖ እጅም በዋና በመዲናው ከተማም አለ እያላችሁ ውስጥ ፖስቱ እያየው ነበር። ይሄ አይደለም፣ ይሄ ውንብድና እንደዛ አይደለም። ባለሀብቶች በሚንቀሳቀሱበት ጊዜ ማገት ይሄ ከተማ በእኛ ቁጥጥር ስር ነው ለማለት አያስደፍርም። ይሄ አይነት ተግባርማ አዲስ አበባም እኮ አለ፣ በየትኛውም ዓለም አለ። የውንብድና ግን ሲያዙ ለወንጀል ወንጀለኞች ለሕግ ይቀርባሉ። አለቀ። ይሄ ትክክለኛ የፖለቲካ ፍጆታ ሊሰጠው አይገባም። ለሀገራችን የሚጠቅመው ትክክለኛው ሰላም ነው። ሰላም ላይ ያድርግ። በሌላ ቪዲዮ እስክንገናኝ መልካም ቆይታ።